Sexuality ን practice የሚያደርጉ የእግዚአብሔርን መንግስት ምን አያደርጉ? አይወርሱም። Homosexuality is a sin, it's a disgusting sin። አስቀያሚ፣ እግዚአብሔር የሚጸየፈው ኃጢአት ነው። በአደባባይ የሚከበር ባህል አይደለም። ይሄ አመፅ ነው። ይሄ እርኩሰት ነው። እግዚአብሔር የሚጸየፈው ነገር ነው። ቤተ ክርስቲያን holiness ን መስበክ አለባት። ቤተ ክርስቲያን የተለየች መሆን አለባት። እኔ ቅዱስ ነኝና እናንተም ቅዱስ ሁኑልኝ፣ እኔ የተለየሁ ነውና እናንተም ተለዩልኝ የሚል እግዚአብሔር ከዚህ ነገር ጋር ህብረት እንዳይኖራችሁ ይላል እግዚአብሔር። ጌታ ይባረክ። ከቁጥር 6 ጀምሮ የጥፋትን ውሃ ካወረደ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና፣ በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ፣ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል ይላል። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በልጅ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ በዚህ ቸር ስራ ሁላችንም እንድንሳተፍ ልባችንን ስላነሳሳ ስለረዳህንም በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ፣ የኖህ መርከብ በመከራው ጊዜ ዝቅ ዝቅ እያለች ሄደች አይልም ቃል፣ ከፍ ከፍ እያለች ሄደች ይላል። በአራራት ተራራ ላይም ተቀመጠች ይላል። ዙሪያችንን መከራው እየበዛ፣ ኑሮ እየተወደደ፣ ነገሮች ሁሉ እግዚአብሔር ሆይ ጫና እየሆኑ ባሉበት በዚህ ወቅት ላይ ከፍ ከፍ እያልን ስለምንሄድ፣ ለሌሎች በረከት ስለምታደርገን በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ፣ ሁላችንንም ስለምትረዳን እናመሰግንሃለን። በመካከላችን ችግረኛ ስለማይኖር፣ ድሃ ስለማይኖር፣ ያንተ በረከት ብዙ ነችና ሁላችንንም ስለምታገኘን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። የቃልህን ደጆች ክፈትልን፣ ሚስጥራትህን ግለጥልን። ልትናገረን የወደድከውን ተናገረን። የቃልህ ጠላት ቃልህን የሚለቅም በወፍ የተመሰለ የአጋንንት ኃይል በስምህ ስልጣን ይታሰር። ቃልህ በመልካም መሬት ላይ ይውደቅ፣ 100 ፍሬም ያፍራ። ስለ ሁሉም እናመሰግንሃለን። እኔንም ባሪያህን እርዳኝ፣ በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እንባርካለን። ከጌታ እንማር በሚል ርዕስ ነው እየተማርን ያለነው። ከጌታ እንማር፣ ጌታም ደግሞ ከኔ ተማሩ ብሏልና አስተማሪያችን እሱ ነው። እሱን እያየን ቀሪውን ዘመናችንን እንሩጥ በሚል ሀሳብ እየተማርን ነው። 8:10 ላይ ነው ያለነው። ስለ ግብረ ሰዶማውያን ወይም ስለ homosexuals እውነቱን እናስተምር፣ እውነቱን እንናገር በሚል ሀሳብ እያየን ያለ ነው እና እግዚአብሔር የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 6 እስከ 10 ላይ ነው ባለፈው ሳምንት ያቆምነው። በአዲስ ትርጉም ላይ እንዲህ ብለው ነው የተረጎሙት። እሱን አነብና ወደሚቀጥለው ክፍል እንሄዳለን። ደግሞም ይላል፣ ኃጢአት ለሚያደርጉ ሁሉ ምሳሌ እንዲሆኑ የሰዶምንና የገሞራን ከተሞች አመድ እስኪሆኑ ድረስ አቃጥሎ ከፈረደባቸው ይላል፣ ከፈረደባቸው ጻድቅ የሆነውንና በአመፀኞች ሴሰኛ ድርጊት እየተሳቀቀ የኖረውን ሎጥን ካዳነ፣ ያ ጻድቅ ሰው በእነርሱ መካከል ሲኖር በሚያየውና በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው ብትጨነቅም ጌታ በእውነት እያመለኩ የሚኖሩትን ከፈተና እንዴት እንደሚያድናቸውና አመፀኞችን እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል ይላል። እዚህ ክፍል ላይ ሎጥ ጻድቅ ነፍሱን ዕለት ዕለት እያስጨነቀ ይኖር ነበር። እርሱን እግዚአብሔር ምን አደረገው? አዳነው። እንዴት አድርጎ እንደሚያድን እግዚአብሔር ያውቃልና አዳነው እሱ።
ግን የሚገርመው ነገር ሌሎቹ ደግሞ በኃጢአትና በአመፅ በክፋት የሚኖሩትን ደግሞ መጽሐፍ ቅዱሳችን ምን ይለናል? እየቀጣ ይላል። አይገርምም? እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል። እና ኃጢአተኞች ወገኖቼ enjoy እያደረግን ነው፣ ደስ እያለን ነው የምንኖረው ቢሉ ውሸታቸውን ነው። እግዚአብሔር እየቀጣ ነው እስከ ፍርድ ቀን ድረስ የሚያቆያቸው። በቅጣት ውስጥ ነው ያሉት። እግዚአብሔር የተባረከ ይሁን። ጻድቁን እንዴት እንደሚያድን ያውቃል። ኃጢአተኞችን ደግሞ እየቀጣ ለፍርድ ቀን እንዴት እንደሚያቆይ እግዚአብሔር ያውቃል። ቁጥር 10 ላይ በተለይም በርኩስ ምኞት የስጋ ፍላጎታቸውን የሚከተሉትንና ስልጣንን የሚንቁትን ለፍርድ ጠብቆ ያቆያቸዋል ይላል። በ1993 መደበኛ ትርጉም ላይ የተረጎሙት ቃል እንዲህ ነው የሚለው፣ ጻድቆችን እንዴት እንደሚያድን ያውቃል። ስለዚህ ወገኖች በዙሪያችን በሚሆነው ነገር ግራ አንጋባ። አይዟችሁ፣ እግዚአብሔር አስደናቂ አምላክ ነው። ባለፈው ትጌው ቅድም ትመሰክራለች ብዬ ነበር። ባለፈው በጣም ተናዳ እግዚአብሔር የለም ብላ የምትል ስራ ቦታዋ የነበረች ሴት ነበር እና ተናዳ ጸሎት ስፍራ ላይ ሁሉ እንዴት ሰዎች እግዚአብሔር የለም እያሉ እግዚአብሔር ዝም በቃ ጸለይን እዚህ እና ትጌው ከተወሰነ በኋላ ከስራ እዛ ቦታ ላይ ቦታ የለንም ብለው እረፍት ሰጧት። ከዛ በሚቀጥለው ቀን ስትሄድ እዚያቺ እግዚአብሔር የለም ስለሱ እንድትነግርኝ አልፈልግም፣ የት ሄደች ስትላቸው እዚህ ቦታ መስራት አልቻልኩም ብላ ሄደቻል። You see፣ እኛ ባለንበት ቦታ የእግዚአብሔር presence ከኛ ጋር አለ። አመፀኞች ሲፎክሩ እውነት አይምሰላችሁ። ከተናገሩ በኋላ ሰላም የላቸው። መስራት አልቻልኩም አለች። እሷን የተካቻት እሷ አሰልጥናት ነው እሷ ስፍራውን ለቃ ያወጣችው። ከዛ ተመልሳ እዛ ቦታ ስትሄድ የለችው። የት ሄደች? እዚህ ቦታ መስራት አልቻልኩም። Why? ለምን? ወገኖች አንዳንድ ጊዜ የእግዚአብሔር presence ከኛ ጋር መኖሩን እንዳትረሱ። ውስጣችሁ መንፈስ ቅዱስ ሲቆጣ አብራችሁ ተቆጡ። እንዴት በሉ፣ ለምን በሉ። እግዚአብሔር እያለ በዙፋን ላይ እያለ እንደዛ ነበር ጸሎቱ። አንተ በዙፋን እያለ እንዲህ ባርካቸው እንዴት የለም ይሉሃል። አለሁ አለ እግዚአብሔር፣ አለሁ አለ እግዚአብሔር። ደግሞ ታያላችሁ፣ ያችው ልጅ ተመልሳ መጥታ ያልሽኝን ጌታ እኮ አገኘሁት ትላለች። የምንነግራቸው ቃል ሕይወት አለው፣ መንፈስ አለው ወገኖቼ። ስለዚህ ለሰዎች እንደፈለጉ ቢፎክሩ እንደፈለጉ ቢጮሁ እናንተና እኔ ድርሻችን እውነትን መንገር ብቻ፣ እውነትን መንገር። እንደ ጉድ እየሰደቡን ባለፈው ቅዳሜ እውነቱን ስንነግራቸው ነበር። የዛሬ 2 ሳምንት ወንድማችን አስፋው እንዳለ በመንፈሳችን conviction እግዚአብሔር የሰጠን የነገርናቸው ሰዎች መካከል የሚድኑ ሰዎች አሉ። ለምን? መንፈሳችን እየተቆጣ ነበር የምንሰብከው የምናገለግለው። እግዚአብሔር የሚያድነውን ያድናል። የማይድኑትን ደግሞ የሚገርማችሁ እየቀጣ ለፍርድ ቀን እንዴት ጠብቆ እንዲያቆያቸው ያውቃል ይላል። ዘሌዋውያን ምዕራፍ 18 ላይ ሂዱና እግዚአብሔርን ቃል ቃል በቃል እንማራለን። ቃል በቃል ግብረ ሰዶማውያንነት እየቆየ ጽድቅ ሆኖ አያውቅም። Homosexual is a sin። ያኔ sin ነበር፣ አሁንም sin ነው፣ እስከ መጨረሻውም sin ነው። ኃጢአት ኃጢአት ነው። Special sin የለም በምድር ላይ። ሌብነት sin ነው እንደተማርነው። ከጋብቻ ውጭ የሚደረግ ግብረ ስጋ ግንኙነት ኃጢአት ነው። ግብረ ሰዶማውያንነትም ኃጢአት ነው። እግዚአብሔር ቆይቶ ሐሳቡን አልቀየረም። ጳውሎስ እኮ ወባ ይነድፈው ስለነበረ ነው አንዳንዴ የሚዘላብደው ይላሉ። እሱ ዘላብዶ ማያውቅ እውነትን ነው ያስተማረ። ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ እየተነዱ እውነትን ነው ያስተላለፉልን እንጂ በወባ ተነድፎ የሚያምታታ መልእክት አላከልንም እግዚአብሔር። የእግዚአብሔር ሰዎች በወባ ተነድፈው ዘላብደው አያውቁም። መንፈስ ቅዱስ ስለሚነዳቸው እውነትን ነው ያስተላለፉልን እና እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችን ዘሌዋውያን 18 ከ22 እስከ 30 ላይ እንዲህ ይላል። ታችን ቅድስትን በእንግሊዝኛ ታነብልናለች። እኔ ካነበብኩት በኋላ እንዲህ ይላል፣ ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ። ለምን? ጸያፍ ነገር ነውና። በቃ መጽሐፍ ቅዱስ ይሄንን ነው የሚለው። ከሴት ጋር እንደምትተኛ ከወንድ ጋር ምን አታድርግ፣ አትተኛ። ለምን?
ጸያፍ ነውና። እስቲ ቁጥር 22ን አንብቢልን።
Do not practice homosexuality, having sex with another man as with a woman. It is a detestable sin.
It's disgusting ማለት ነው። Disgusting ነው wow ይላሉ ህጻናቶች። አንዳንድ ነገር ስነግር "It's disgusting" ይላሉ። ለምን? Vomit ሊያደርገኝ ነው። በቃ አልወደድኩትም ይሄን ነገር ማለት ነው። ከሴት ጋር እንደምተኛ ከወንድ ጋር መተኛት disgusting ነው። Vomit የሚያስደርግ ነገር ነው። ጸያፍ ነገር ነው። Homosexuality ን practice ማድረግ ጽድቅ አይደለም። ባንዲራቸውን በር ላይ ሰቅለው ክብራቸው በነውራቸው ስለሆነ እንጂ መልካም ነገር ሆኖ አይደለም። አሁን ትውልዱ እንዲለምደው ነው። እንመጣለን። ባንዲራው ላይ ስንመጣ ወገኖቼ ፌስቡክ፣ ዩቲዩብ፣ ጉግል እነዚህ ሁሉ ይህንን ነገር ነው እያሰራጫሉ። ለምን? ትውልዱ እንዲለምደው፣ ትውልዱ እንዲለምደው፣ ትውልዱ it's okay እንዲል፣ ተቀይሯል ለካ እውነት እግዚአብሔር ለካ ሀሳቡን ቀይሯል እንዲል ነው ማድረግ የፈለጉት። አይደለም። It is detestable, disgusting ነው። ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና። ቁጥር 23 ተመልከቱ። እንዳትረክስባት ከእንስሳ ጋር አትተኛ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና። ቁጥር 23ን እስቲ አንብቢልን።
A man must not defile himself by having sex with an animal, and a woman must not offer herself to a male animal to have intercourse with it. This is a perverse act.
እግዚአብሔር የተባረከ ይሁን። ይሄ መጽሐፍ ቅዱስ black እና white ነው። በቃ ምንም እንዲህ በግሪኩ በዕብራይስጡ በምናምን ብለን የምናምታታው ነገር አይደለም። 2016 ነው ቴዎሎጂ ትምህርት ቤትን ለቅቄ የወጣሁት። ለቅቄ የወጣሁበት ምክንያት አንዱ ይሄ ነው። 12 የምንሆን ተማሪዎች ነን። ሁለት ተማሪዎችና ስምንት 10ሩ ተማሪዎች ከኛ ጋር against ሆነው ነው homosexual is not a sin፣ ምክንያቱም እናንተ culture ኣችሁ ስለሆነ ነው sin ያላችሁት እንጂ ኃጢአት አይደለም ተብሎ debate አድርጉ ተባለ። 10 ለ2 ማለት ነው። 10 ለ2 3 ሳምንት የፈጀ debate ነው ያደረግነው። በየ class ኡ ለ3 ሳምንት ክርክር ነው ያደረግነው። እኔም homosexual sin ነው ብዬ ትልቁ ያመጣሁላችሁ ዘሌዋውያን 18 ከ20 እስከ 30 ብዙ ክፍሎች አሉ። መጨረሻ ላይ ሳስር ምንድን ነው ያልኳቸው? Okay፣ አሁን ከወንድና ወንድ መተኛት normal ነው እንበል፣ ሴት ከሴት ጋርም normal ነው እንበል። ቤተ ክርስቲያን ይሄንን ነገር ታጋባ። Okay፣ Supreme Court አዟልና እንቀበለው አልኳቸው። ነገ ከእንስሳችን ጋር አጋቡን ብለው ቢመጡ የቤተ ክርስቲያን stand ዋ ምን ጋ ነው አልኳቸው። Where did you get this አሉ። Leviticus ላይ ወሰድኳቸው። ይኸው this is the point። መጽሐፍ ቅዱስ ከሴት ጋር እንደምተኛ ከወንድ ጋር አትተኛ ካለ፣ ከእንስሳ ጋር አትገናኝ ካለ፣ ሴትም ራሷን አትክፈት እንስሳ ፊት ካለ፣ ነገ ደግሞ ይህንን ያደርጋሉ፣ አትጠራጠሩ አልኳቸው። ያን ሰዓት የቤተ ክርስቲያን stand ዋ የት ነው አልኳቸው። At that moment ላይ አራቱ ተማሪዎች ተነስተው "We are with you guys" ብለው position ቀየሩ። ስድስት ለስንት ሆንን ማለት ነው? ለስድስት፣ 12 ስድስት ለስድስት ሆነ። አስተማሪው ራሱ ምን አለ? "I have never thought about this thing" አለ። የሚገርማችሁ ነገር በነጋታው በ2016 ፌስቡክ ጉግል ላይ ግቡና check አድርጉ። የካናዳ Supreme Court in the next day ሰው እንስሳውን ማግባት ይችላል ብሎ Supreme Court ፈቀደ። "You are a prophet" አሉኝ። "You say this word and in the next day the Canada Supreme Court approved this." እንስሳን ማግባት ይችላል ሰው፣ ከእንስሳ ጋር መኖር ይችላል። እንስሳውን አግብቶ መኖር ይችላል። መንግስት ፍቃድ ሰጥቷል። መጽሐፍ ቅዱሳችን የሚከለክለውን ነገር ነገስታቶች እየፈቀዱ መጽሐፍ ቅዱስን አይለውጡትም። መጽሐፍ ቅዱስ ወገኖቼ ማንም ጠበቃ አያስፈልገውም። ለዚህ ነው እኮ በደርግ ጊዜ ስንት መጽሐፍ ቅዱስ ተቃጥሏል። ሰላማዊ ሰልፍ የወጡ ቅዱሳኖች አሉ እንዴ? ለራሳቸው ፈርተው ነው የተደበቁት። ለምን? ስለሚገደሉ። መጽሐፍ ቅዱስ በዓለም ዙሪያ ካሉ መጽሐፍቶች ሁሉ በላይ በብዛት የታተመ መጽሐፍ ይሄ ነው። ቅዱስ መጽሐፍ ነው። ጠበቃ አይፈልግም። ደራሲው አብሮት ነው ያለው። ለዚህ እኮ ነው ስናነበው ውስጣችንን ይነካናል፣ ስናነበው ይናገረናል።
በ1990 ሂርና በነበርንበት 89 ላይ ትልቅ ኮንፈረንስ ነበር። እዛ ኮንፈረንስ ላይ የመጣ አንድ ወንጌላዊ ነበር። ትጌው ታስታውሷል። ኢሰፓ ነበር፣ ካድሬ ነበር። የቅዳሜ መዝናኛ ፕሮግራም የሚጻፍ የሚተላለፈው ሬዲዮ ፕሮግራም ላይ ጥቁሩ ውሸታም መጽሐፍ ቅዱስ እንኳን አላልኩትም፣ ጥቁሩ መጽሐፍ ውሸታም መጽሐፍ ብያለ ለቅዳሜ ፕሮግራም አንደኛ የጥቁሩ መጽሐፍ ውሸት፣ ሁለተኛ፣ ሶስተኛ ብያለ ሶስት አራት ኤሮግራም አዘጋጅቼ ጫቴን እየቃምኳል። ሰራተኛዬ ቡናዬን እያፈላችልኝ አለ። ኢሰፓ ካድሬ ነው። እየጻፍኩ እያለሁ አለ፣ አንደኛ ክርስቶስ ስለ ኃጢአትህ ሞቷል። ሁለተኛ ከክርስቶስ ውጭ የዘላለም እሳት ነው የሚጠብቅህ። ሶስተኛ ክርስቶስን ካልተቀበልክና ንስሐ ካልገባ የመጨረሻ ፍርድህ ገሃነም እሳት ውስጥ ነው እያለኝ አለ። ጫቴን ተፍቼ አለ እዛው ጫቴ ስር ስቅስቅ ብዬ ሳለቅስ ሰራተኛዋ ጌታዬ ምን ሆኑ ትለኛለች አለ። እኔ አለቅሳለሁ፣ ሲያለቅስ አይታኝ አታውቅም አለ። ያለት ማንም ሰው ሳይነግረኝ ጌታ ኢየሱስን ተቀበልኩ አለ። ከዛ ከእስር ቤት ገባ በክርስቶስ ምክንያት። መጨረሻ ላይ ቤተክርስቲያን ወንጌላዊ አድርጋው አገልጋይ ሆነ። ጥቁሩ መጽሐፍ ቅዱስ የጌታ ቃል ያለበት ይሄ መጽሐፍ ቅዱስ መንፈስ ቅዱስ አብሮት አለ። ማንም አይለውጠውም። Supreme Court አይለውጠውም። አሁን ብዙ translation ኖች እየተደረጉ ነው። በብዙ ህትመት እያወጡ ነው። በስልኮቻችን ላይ የሚፈልጉትን ነገር እየጨመሩ ሊያሳምኑን ይፈልጋሉ። ወገኖቼ ውስጣችን መንፈስ ቅዱስ አለ። የእግዚአብሔር ልጆች መሆናችንን እንኳን ከመንፈስ ቅዱስ ጋር የሚመሰክርልን መንፈሳችን አለ። ይሄንን መንፈስ ሊያታልሉት አይችሉም። በሰይጣን እንዳንታለል የእርሱን ሐሳብ ምን አናደርገውም፣ አንስተውም። ሊለውጡት ይፈልጋሉ። አይለወጥም። ያጣምሙታል። ዳዊት ለዮናታን ሲያለቅስ የአንተ ፍቅር በእኔ ፍቅርህ ከሴቶች ፍቅር ይልቅ እጅግ የበለጠ ነበር። አየ ዮናታንና ዳዊት እኮ homosexual ነበሩ። በጌታ በኢየሱስ ስም ይሄንን መንፈስ እቃወማለሁ። አይደሉም እነሱ። ይሄ ጠማማ መንፈስ ነው። ዳዊት እኮ ዮናታንን የወደው የነበረው ከሴት ፍቅር የበለጠ ነው። ምን ማለት ነው ታዲያ? ይሄ ይዋደዱ ነበር፣ የኪዳን ሰዎች ናቸው ማለት ነው እንጂ እንደነርሱ ኃጢአትን ጽድቅ አድርጎ ለማቅረብ አይደለም። ኢየሱስ ክርስቶስ ዮሐንስን ይወደው ነበር። አያችሁ፣ ከሌላው የበለጠ የሚወደው ይሄ መንፈስ እግዚአብሔር ባለበት ይውጋው። ክፉ መንፈስ ነው፣ ጠማማ መንፈስ ነው ወገኖች። ትውልዱን ለማሳመን ትውልዱን ለማጠጋጋት የሚደረግ ነው። መጽሐፍ ቅዱስ እንዲህ ነው የሚለው፣ እንዳትረክስባት ከእንስሳ ጋር አትተኛ፣ ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና እንዳታደርገው ነው የሚለው እግዚአብሔር። ቁጥር 24 ላይ ተመልከቱ። በእነዚህ ሁሉ ከፊታችሁ የማሳድዳቸው አሕዛብ ረክሰዋልና በእነዚህ ነገሮች ሁሉ ምን አታድርጉ፣ አትርከሱ። ቁጥር 24ን እስቲ አንብቢልን ቅድስት።
Do not defile yourself in any of these ways, for the people I am driving out before you have defiled themselves in all these ways.
Defile አድርገዋል፣ ረክሰዋል ነው። እንዲህ አይነት ነገሮችን ማድረግ፣ ወንድ ከወንድ ጋር መተኛት፣ ወንድ ከእንስሳ ጋር፣ ሴት ከእንስሳ ጋር፣ ሴት ከሴት ጋር መገናኘት defile ማድረግ ነው። ራስን ማቆሸሽ ነው፣ ማርከስ ነው። ስለዚህ ከእናንተ በፊት ያስወጣኋቸው፣ drive out ያደረግኳቸው ሰዎች አህዛብ ናቸው። እነርሱ በዚህ ነገር ረክሰዋል። እናንተ ግን፣ you see, difference አለው። እናንተ ግን ቤተ ክርስቲያን የእነሱን ባንዲራ ሰቅላ all are welcome, it's okay ማለት የለባትም። We are not the same like them፣ አይደለንም። እናንተ እንደዚህ አይደላችሁም ነው የሚለው እግዚአብሔር። ለራሱ ያዘጋጀውን የእስራኤልን ሕዝብ በዚህ ኃጢአት ምን አታድርጉ፣ defile አታድርጉ፣ አትርከሱብኝ፣ እናንተ ለእኔ የተለያችሁ ሕዝብ ናችሁ ይላቸዋል። ተመልከቱ ቁጥር 25 ላይ ምድሪቱም ረከሰች። አያችሁ፣ ምድሪቱ ምን አደረገች? ረከሰች፣ ረከሰች ምድሪቱ። ምድሪቱ ለምን ረከሰች? ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ወንድ ከእንስሳ ጋር፣ ሴት ከእንስሳ ጋር እየተገናኙ እነርሱ ብቻ አይደሉም፣ ምድሪቷንም ምን አደረጓት? አረከሷት። ትንቢተ ሐጌ ላይ ስንማር ታስታውሱ እንደሆነ እግዚአብሔር ካህኑን ጠይቅ አለ። የተባረከ ስጋ ወይም ደግሞ ለመስዋዕት የቀረበ ስጋ የነካው ጨርቅ ሌላ ሰው ሄዶ ቢነካ ሰውየው ይቀደሳል አለ። አይቀደስም አሉ ካህናቶቹ። Okay አለ እግዚአብሔር። አንድ ሰው የሞተ ነገር ነክቶ ሄዶ ሌላ ሰው ቢነካ ያ የነካው ሰው ይረክሳል ወይ አለ። አዎ ይረክሳል አሉት። አያችሁ አለ፣ ምድሪቷ እናንተ ሳትገቡ በፊት የተቀደሰች ነበረች አለ። በረከሱ እጆቻችሁ ገብታችሁ ምድሪቷ ምን አረከሰ አደረጋችኋት? ይኸውላችሁ ቅድስና ከአንድ ሰው ወደ አንድ ሰው አይተላለፍም። እርኩሰት ግን ይተላለፋል። ቅድስት ሲሆን አጥፊው እርኩሰት ግን ይተላለፋል። አመፅ ነው። ምድሪቱን አረከሳት ይላል። አረከሳችኋት። ለምንድን ነው ያረከሷት ምድሪቱን ብለን ስንመለከት በርኩሰታቸው ምድሪቷን አረከሷት። ክፋትን እያደረጉ አመፅን እያደረጉ ምድሪቷንም ሳይቀር አረከሳችኋታል። Did you see? ምድሪቷን እንኳን የማርከስ ኃይል አለው፣ ሰውን አይደለም። ምድሪቷን እንኳን ሳይቀር ነው ያረከሳችኋት። ምድርን የሚያረክስ ነገር ሰው አያረክስም ብሎ ማስተማር እንዴት አይነት ጨዋታ ነው? ራሳችሁንም defile ያደርጋችኋል፣ ምድሪቱንም ሳይቀር ደግሞ ያረክሳታል። ይሄንን ነገር አታድርጉ አለ። ቁጥር 26 ተመልከቱ። ስርዓቴንና ፍርዴን ጠብቁ፣ እናንተም የአገሩ ልጆች በእናንተም መካከል የሚኖሩት እንግዶች ከዚህ እርኩሰት ምንም አትስሩ። እስቲ ቁጥር 26ን አንብቢልን።
You must obey all my decrees and regulation. You must not commit any of these detestable sins. This applies both to native born Israelites and to the foreigners living among you.
ይኸውላችሁ ስርዓቴንና ፍርዴን ጠብቁ፣ እናንተም የአገሩ ልጆች በእናንተ መካከል የሚኖሩ እንግዶችም ጭምር። አየህ፣ ይሄ ለእስራኤሎች ብቻ አይደለም፣ እንግዶችም ጭምር በመካከላችሁ ያሉ በምድሪቷ ውስጥ የሚኖሩ ማናቸውም ሰዎች ይሄንን ነገር አታድርጉ። እርኩሰት ነው፣ አመፅ ነው። እንግዶች ስለሆኑ ይፈቀድላቸዋል አይደለም። እንግዶችም ቢሆኑ ማድረግ አይችሉም። ምድሪቷን የሚያረክሳት ነገር ነው። ምድሪቷን የሚያጠፋ ነገር ስለሆነ እናንተም እንግዶችም ከዚህ እርኩሰት ከዚህ አመፅ ምንም አትስሩ። ቁጥር 27 ተመልከቱ። ከእናንተ በፊት የነበሩ የአገሩ ልጆች ይህን እርኩሰት ሁሉ ሰርተዋልና ምድሪቱም ረክሳለችና ባረከሳችኋት ጊዜ፣ ልብ በሉ፣ ቁጥር 28፣ ምድሪቱ ከእናንተ በፊት የነበረውን ሕዝብ እንደተፋች እናንተንም እንዳትተፋችሁ። 27 እና 28ን እስቲ አንብቢልን።
All these detestable activities are practiced by the people of the land where I am taking you, and this is how the land has been defiled. So do not defile the land and give it a reason to vomit you out, as it will vomit out the people who live there now.
አያችሁ፣ ከእናንተ በፊት የነበሩ ሰዎች ይሄንን ያደርጉ ስለነበረ ምድሪቷ vomit አደረገቻቸው፣ አስወጣቻቸው። እናንተም ይሄንን የምታደርጉ ከሆነ ምድሪቷ vomit ታደርጋችኋል፣ ትተፋችኋለች። አያችሁ፣ ይሄ የምናደርገው በረከት የሚያመጣ አገሪቷን የሚባርክ ነገር ሳይሆን አገሪቷ ህዝቡን ራሱ እንድተፋ የሚያደርግ ነው። ታስታውሳላችሁ፣ በዘፍጥረት ላይ እግዚአብሔር ዮሴፍን ግብፅ ካወረደው በኋላ 7 ዓመት የጥጋብ ዘመን ነበር፣ 7 ዓመት ደግሞ የረሃብ ዘመን ነበር ይላል መጽሐፍ ቅዱስ ይነግረን። መዝሙር ላይ ሄዳችሁ ስታነቡ እግዚአብሔር ይላል የእህልን ኃይል ሰበረ ይላል። አያችሁ፣ እህል ኃይል አለው። አንድ ስንዴ ስትዘሯት ትሞትና ታድጋለች፣ ኃይል አላት ውስጧ። እግዚአብሔር ግን ኃይሉን ሰበረው። ምን እንዳያደርግ? በዓለም ዙሪያ ሁሉ ረሃብ እንዲሆን። የዮሴፍ ቤተሰቦች ወደ ግብፅ የሚወርዱት እህል ካጡ ብቻ ነው። ስለዚህ እግዚአብሔር ምድሪቷ እህል እንዳትሰጥ አደረገና የእህልንም ኃይል ሰበረው ይላል። እግዚአብሔር ምድሪቷን ካዘዛት ምድሪቷ ምን ታደርጋለች? Vomit ታደርጋችኋለች። ስለዚህ ከፊታችሁ የነበሩ ሰዎችን በዚሁ ኃጢአታቸው ምክንያት ወንድ ከወንድ ጋር በመተኛቱ፣ ሴት ከሴት ጋር በመተኛቷ፣ ወንድ ከእንስሳ ጋር በመገናኘቱ፣ ሴት ከእንስሳ ጋር በመገናኘቷ ምድሪቷ vomit አድርጋቸዋለች። እናንተንም vomit እንዳታደርጋችሁ ምን አድርጉ? ተጠንቀቁ፣ ተጠንቀቁ። Vomit እንዳታደርጋችሁ፣ እንዳታወጣችሁ ተጠንቀቁ። ለምንድን ነው የምታወጣቸው? ለምንድን ነው vomit የምታደርጋቸው ስንል በዚህ በርኩሰት ምክንያት። ስለዚህ እግዚአብሔር ምንድን ነው የሚለው?
ከዚህ እርኩሰት ምንም አትስሩ። ይሄ እርኩሰት ነው፣ ኃጢአት ነው፣ በደል ነው፣ እኔ የምቀበለው አይደለም ነው የሚላቸው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ቁጥር 29 ላይ ተመልከቱ። እናንተንም እንዳትተፋችሁ ካለ በኋላ ከዚህ እርኩሰት ሁሉ ማናቸውን የሚያደርግ ያ ሰው ከሕዝብ መካከል ተለይቶ ይጠፋልና። ስለዚህ ከእናንተ በፊት የነበሩ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ በእርሱም እንዳትረክሱ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ ይላል እግዚአብሔር። 28 እና 29 እስቲ አንብቢልን።
So do not defile the land and give it a reason to vomit you out, as it will vomit out the people who live there now. Whoever commits any of these detestable sins will be cut off from the community of Israel. So obey my instruction and do not defile yourself by committing any of these detestable practices that were committed by the people who lived in the land before you. I am the Lord your God.
አሜን። በእርሱ እንዳትረክሱ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ። እኔ ቅዱስ ነኝና እናንተም ቅዱስ ሁኑልኝ፣ እኔ የተለየሁ ነውና እናንተም ተለዩልኝ የሚል እግዚአብሔር ከዚህ ነገር ጋር ህብረት እንዳይኖራችሁ ይላል እግዚአብሔር። በጣም ደስ ያለኝ ክፍል ግን ምን እንደሆነ ታውቃላችሁ? ከዚህ ርኩሰት ሁሉ ማናቸውንም የሚያደርግ ያ ሰው፣ ልብ በሉ፣ ከህዝቡ መካከል ተለይቶ ምን ያደርጋል? እስቲ ይጠፋል በሉ። አያችሁ፣ responsibility ውን የሚወስደው ማን? የማጥፋቱን እግዚአብሔር ራሱ። እግዚአብሔር ያጠፋል። እግዚአብሔር እንዲህ የሚያደርጉትን ሰዎች እየቀጣ ለፍርድ ቀን መጠበቅ ብቻ አይደለም፣ ማጥፋትም እችላለሁ አለ። ይጠፋል አለ። ይጠፋል። ማጥፋት የሚችል አምላክ ነው። ወገኖቼ፣ እግዚኦ ልንልላቸው፣ ወደ እግዚአብሔር ልንጮህላቸው እንጂ ልንተባበራቸው የሚገቡ አይደሉም። ምን ያድርጉ፣ ምን ያድርጉ no ብሎ ነገር የለም። በኢየሱስ ክርስቶስ ስም መንፈሱን ወጋው ብለን ነው መጸለይ ያለብን። መወጋው። በቃ እኮ እንዲህ ሆነው ተፈጥረው አልተፈጠሩም። ይሄ የ community ነገር ነው። ከልጅነታቸው ጀምሮ የዛሬ 3 ዓመት ነው ምን ላይ ነግሬያቸዋለሁ። የ11 ዓመት ልጅ gender ኡን transgender እንዲያደርግ ቤተሰቦቹ ከፍለው ጾታውን ሲያስቀይሩ፣ ለምን? በቃ ሴት ነው መሆን የፈለገውና we want to help him። በ12 ዓመቱ ነገ እኮ ተነስቶ ለምን ይሄን አደረጋችሁብኝ ይላል እኮ እውነት ሲገባው። ገንዘብ ስላላቸው፣ ብር ስላላቸው የ12 ዓመት ህፃን ልጅ በቃ ወደዚህ ነው pull የሚያደርገው፣ ወደዚህ ነው የሚገፋው እና የፈለገውን ይልበስ፣ የፈለገውን ያድርግ። ወንዱን ቀሚስ እያለበሱ የሴት ፀጉር artificial እያደረጉለት it's okay፣ በቃ practice ያድርግ freedom ኡ። This is not freedom። ይሄ ኃጢአት ነው፣ ኃጢአት ነው። እግዚአብሔር ምንድን ነው ያለው? ያ ሰው ከህዝብ መካከል ተለይቶ ይጠፋል። በአደባባይ የምናከብረው በዓል አይደለም ይሄ። በአደባባይ የሚከበር ባህል አይደለም ይሄ። ይሄ አመፅ ነው። ይሄ እርኩሰት ነው። እግዚአብሔር የሚጸየፈው ነገር ነው። Encourage የምናደርገው ኃጢአት አይደለም። ጸያፍ የሆነውን ወግ ሁሉ እንዳትሰሩ። ጸያፍ ነው ይሄ፣ ጸያፍ ነው፣ እርኩሰት ነው፣ አመፅ ነው። ትውልዱ ይሄንን ማወቅ አለበት ወገኖች። በምድራችን በኢትዮጵያ ላይ እንጸየፈው የነበረው ነገር አሁን እንደ ሰደድ እሳት እየገሰገሰ፣ ለምን? በገንዘብ፣ በብር። በጌታ በኢየሱስ ክርስቶስ ስም የገንዘባቸውን ምንጭ እግዚአብሔር ያድርቀው። ለአመፅና ለክፋት የወጠነ ያዘጋጁትን ገንዘብ እግዚአብሔር ያቃጥለው። በኢየሱስ ስም ከወገቡ ይምታው፣ ይመታ፣ ምንጩ ይድረቅ። ለዚህ ለአመፅ ለክፋት እኛ መልካሙን ነገር ለመስራት ከገንዘብ ጋር ትግል አለን። እነርሱ ግን ለክፋት ለአመፅ አጅሬ ሰይጣን ይሰጣቸዋል። ብዙዎችን በገንዘባቸው nice በመሆን፣ የአርማቸው ምልክት አንዱ ራሱ nice መሆን ነው። Nice መሆን፣ በቃ እነሱ እኮ ምስኪኖች ናቸው፣ በጣም ጥሩ ሰዎች ናቸው፣ በችግር የሚደርሱልኝ እነሱ ናቸው፣ በምን የሚደርሱልኝ እነሱ ናቸው ተብለው ከፍ ከፍ እንዲደረጉ ነው። በጌታ በኢየሱስ ስም ይሄ የበግ ለምድ የለበሰውን የሚባላ ተኩላ በኢየሱስ ስም እንገልጠዋለን። ጸያፍ ነገር ነውና እንዳትሰራው ይላል። ዘሌዋውያን 20 ከቁጥር 13 ከ16 ላይ መልሶ እግዚአብሔር ቃል ይህንኑ ይናገራል። 18 ላይ ተናግሯል። ደግሞ 20 ላይ ተመልከቱ። Leviticus chapter 20 starting from verse 13 to 16። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱም ጸያፍ ነገር አድርገዋልና ፈጽመው ይገደሉ። In the name of the Father, the Son, the Holy Spirit, I commit today አጋባኋችሁ የምንለው አይደለም። ይሄ ወንድና ሴትን እንደምናጋባ፣ ቅድስናቸውን የጠበቁ ሰዎች ባርከን እንደምናጋባ የምናጋባው አይደለም። ምንድን ነው የሚለው? ይገደሉ ነው የሚለው። ለምን? ምድሪቷን defile ያደርጓታል። ምድሪቷን ያረክሷታል። ምድሪቷን በአመፅ ይሞሏታል። እንዲህ የሚያደርጉ ሰዎች ይገደሉ ነው የሚለው። ፈጽመው ይገደሉ። እስቲ ቁጥር 13ን አንብቤልን።
If a man practice homosexuality, having sex with another man as with a woman, both men have committed a detestable act. They both must be put to death, for they are guilty of a capital offense.
Detestable, disgusting፣ አስጸያፊ ነገር አድርገዋል። የሚያስጸይፍ ነገር ነው የፈጸሙትና ሁለቱም ምን ያድርጉ? ይገደሉ። እግዚአብሔር ነው የደነገገው። እግዚአብሔር አዲስ ኪዳን ላይ መጥቶ ሀሳቡን አይቀይርም። እግዚአብሔር እርሱ ጻድቅ ነው። እግዚአብሔር እርሱ ቅዱስ ነው። እግዚአብሔር እርሱ ኃያል አምላክ ነው። እግዚአብሔር ሀሳቡን የሚቀያይር አምላክ አይደለም። Supreme Court አይደለም እኛን የሚመራን። እኛን የሚመራን የእግዚአብሔር ቃልና መንፈስ ቅዱስ ነው። ከእግዚአብሔር ቃል ውጪ የሆነ ነገር practice አናደርግም ወገኖቼ፣ በፍጹም። በቃሉ ላይ መሰረት ያደረገውን እውነት እንኖራለን፣ እናስተምራለን። ከዚህ የወጣው ለክፉ ነው። ይገደሉ። ለምን? ጸያፍ ነገር አድርገዋል ካለ በኋላ ተመልከቱ፣ ደማቸው በላያቸው ነው፣ በላያቸው ነው ደማቸው። ቁጥር 14 ተመልከቱ። ማናቸውም ሰው እናቲቱንና ልጂቱን ቢያገባ እርኩሰት ነው፣ በመካከላችሁ ኃጢአት እንዳይሆን እርሱና እነርሱ በእሳት ይቃጠሉ። እናትየዋንና ልጅቱን የሚያገባም ኃጢአት ነው የሚሰራው። እግዚአብሔር በፍጹም በፍጹም ለሰው ፊት አያደላም። እግዚአብሔር ጻድቅ ስለሆነ ጻድቅና የተለየ ሕዝብን ነው ማፍራት የሚፈልገው እግዚአብሔር ወገኖቼ። የተቀላቀለ ሕዝብ እግዚአብሔር ማፍራት አይፈልግም። ጸያፍ ነው፣ ይገደሉ፣ በእሳት ይቃጠሉ። ቁጥር 15 ተመልከቱ። ማናቸውም ሰው ከእንስሳ ጋር ቢተኛ ቢገናኝ ፈጽሞ ይገደል፣ እንስሳይቱንም ግደሏት። ይሄው እግዚአብሔር ጻድቅ ነው። የካናዳ Supreme Court ከእንስሳ ጋር ተጋቡ፣ it's okay። ሰው ከአህያ ጋር እንደ ሙሽራ እሷን አህያዋን ቬሎ አልብሶ እሱ suit ለብሶ ባልና ሚስት፣ በጌታ በኢየሱስ ስም ይሄ አመፅ ነው። እግዚአብሔር የሚጸየፈው ነገር ነው። በኢየሱስ ክርስቶስ ስም እግዚአብሔር በዚህ መንፈስ ላይ ይዝመትበት፣ ስራውን ያፍርሰው። በባለስልጣኖች ላይ እግዚአብሔር ይምጣ ወገኖች፣ ይምጣ እግዚአብሔር። ትውልድን የሚያጠፋ አመፅን የሚያስተባብር ነገር ነው። የካናዳ Supreme Court ይሄን አድርጓል ወገኖቼ። ዓለም በክፋቷና በአመጿ እየበረታች ባለችበት ቁጥር ሕግና ስርዓት የሚወጣው ቅድም ወንድማችን ኢሳይያስ በጸሎት ላይ እንደተናገረው ከቤተ ክርስቲያን መሆን አለበት። ቤተ ክርስቲያን holiness ን መስበክ አለባት። ቤተ ክርስቲያን የተለየች መሆን አለባት። ያኔ affiliate ከኛ ጋር ማድረግ ከፈለክ በልሳን አትናገር፣ ከእንደገና ደግሞ እኛ የምንልን አድርግ፣ የእኛን bylaw ተቀበል ነበር። አሁን ግብረ ሰዶማውያን ትደግፋለህ ወይ? አልደግፍም። የእነሱ ገንዘባቸውም ህንጻቸውም ይቅር፣ አልደግፍም፣ አላስተምርም፣ አልደግፍም። Inclusive አይደለህም አንተ። ምክንያቱም ፌስቡክ ላይ ገብተን ስናይ marriage በ men ና በ women ብቻ ነው። ታዲያ በማንና በማን ነው ልበልል? ያንተን ህንፃ ፈልጌ ለዛውም basement፣ ኧረ ከነ basement እዛው አላህ ኩበር እያለ እዚህ እኔን ህንፃ አልሰጥህም ይለኛል። እንዲህ አይነት inclusive ይቅርብኝ በፍጹም ወገኖች፣ ኃጢአት ነው ይሄ። ማናቸውም ሴት ወደ እንስሳ ብትቀርብ፣ ከእርሱ ጋር ብትገናኝ፣ ሴቲቱንና እንስሳውን ግደል፣ ፈጽመው ይገደሉ፣ ደማቸው በላያቸው ፈጽመው ይገደሉ። ይሄ የእግዚአብሔር ቃል። የእግዚአብሔርን ቃል ወዴት ነው የምናጣመው? የእግዚአብሔርን ቃል ወዴት ነው የምናቀራርበው? እግዚአብሔር ጸያፍ ነው ካለ ጸያፍ ነው፣ ጸያፍ ነው። በየሰፈሩ ባንዲራቸውን ሰቅለው ክብራቸውን እንደ ነውር፣ ነውራቸውን እንደ ክብር ሊያስተጋቡት ቢሞክሩም እኛ ግን እውነትን እንናገራለን። እውነት ደግሞ እናውቀዋለን፣ አርነት ያወጣናል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ሀሳብ በብሉይ ኪዳን ላይ በግልጽ ተቀምጧል።
አዲስ ኪዳን ስለዚህ ምን ይላል? እስቲ ሮሜ ምዕራፍ 1 ላይ ሂዱልኝ። ሮሜ ምዕራፍ 1፣ Romans chapter 1 starting from verse 16። የእግዚአብሔር ቃል እርስ በራሱ አይጣረስም፣ አይጋጭም በፍጹም። የጠራውን ወንጌል ለትውልድ እናስተላልፋለን። ዓርብ ዕለት ጌታ በወንድም ሀብቶም በኩል ይናገር እንደነበረ ወንጌልን አንሸቅጥም፣ ወንጌልን አንቀላቅለውም። እውነትን እንሰብካለን፣ እውነትን እናገለግላለን፣ ለእውነት እንኖራለን። አሜን። በወንጌል አላፍርምና ይላል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እውነትን በአመፅ በሚከለክሉ ሰዎች፣ ልብ በሉ፣ በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፉ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱ ለዘላለም የተባረከ አምላክ ነው፣ አሜን ይላል። እግዚአብሔር የተመሰገነ። አሁን ስለ እግዚአብሔር ሊታወቅ የሚገባው ነገር ስላልገባቸው አይደለም፣ እግዚአብሔርን ስላላወቁት አይደለም። ወገኖቼ፣ ብዙ ጊዜ እያወቁ ነው አናውቅህም የሚሉት። የእግዚአብሔር የማይታየው ባህሪ በሚታዩት ነገሮች ግልጽ ሆኖ ተቀምጦላቸዋል። በልጅነቴ Sunday school ነበርኩ፣ በልጅነቴ Bible ን አንብቤዋለሁ፣ አውቀው ነበር፣ አሁን ግን ውሸት እንደሆነ አወቅኩ ይሏቸዋል። አውቀው ይክዱታል። አውቀው አናውቀውም ይላሉ። ውስጣቸው ያለ መንፈሳቸው፣ ሕሊናቸው እየመሰከረባቸው የእግዚአብሔርን ማንነት የማይታየውንና ታላቅነቱን በሚታዩ እንስሳና አራት እግር ባላቸው ነገሮች ለወጡት። ጥበበኞች ነን ሲሉ ደንቆሮ ሆኑ። ስለዚህ ይላል እግዚአብሔር እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ቁጥር 26 ላይ ሂዱ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ምን ለሚል ምኞት? ለሚያስነውር ምኞት አሳልፎ ሰጣቸው። ምንድን ነው ይሄ የሚያስነውር ምኞት ምንድን ነው? ተመልከቱ። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። 26 እና 27ን አንብቢልን እስቲ።
That is why God abandoned them to their shameful desires. Even the women turned against the natural way to have sex and instead indulge in sex with each other. And the men, instead of having normal sexual relations with women, burned with lust for each other. Men did shameful things with other men, and as a result of this sin, they suffered within themselves the penalty they deserved.
ተመልከቱ።
እነዚህ ሰዎች አሁን enjoy እያደረጉ ያሉ ነው የሚመስሉት። በቃ እንደነሱ ደስተኛ የለም። የሚነዱት መኪና፣ የሚኖሩበት ቦታ፣ የሚያደርጉት ነገር፣ መንገድ ላይ ስታዩቸው ልክ ደስተኛ የሆኑ ነው የሚመስሉት። አይምሰላችሁ። እግዚአብሔር ረድቶን በሳንዲያጎ ምድር ውስጥ ሁለት ሰዎችን በዚህ በ homosexual ውስጥ ታስረው የነበሩትን ሰዎች ጌታ ምርኮ አድርጎ ሰጥቶናል። አንደኛው ከኛ ጋር ሂልክረስት የሚባል ቦታ አብሮን ሄዶ እኔም እንደናንተው ነበርኩ እያለ ይመሰክርላቸዋል። ግማሾቹ በጫማ ይመቱናል፣ ግማሾቹ ይሰድቡናል፣ ግማሾቹ ኡ እያሉ ጥለውን ይሄዳሉ። ያ ሰው ሲመሰክርልን ወገኖቼ እንደ ሴት ልጅ ሞዴስ አድርጌ ነው ስራ የምገባው አለ። Bleeding ቀን በቀን ነው የምደማው አለ። ተቃጠሉ፣ በሽተኛ ሆኑ። Satisfaction አይደለም ያላቸው፣ በሽታ ውስጥ ነው ያሉት፣ መከራ ውስጥ ነው ያሉት፣ ጭንቅ ውስጥ ነው ያሉት። በየቀኑ ነው የምደማው አለ። በቃ ስለዚህ bleeding ኡ ስለማይቆምልኝ አለ እንደ ሴት ልጅ ሞዴስ እየገዛው ቤት ያለኛል፣ መኪና ውስጥ ሞዴስ አስቀምጣለሁ አለ። በደስታ ውስጥ አይደለም ያሉት፣ በመከራ ውስጥ ነው ያሉት፣ በስቃይ ውስጥ ነው ያሉት። They burn themselves፣ ተቃጠሉ ነው የሚለው። They don't have any satisfaction። ወንድ ከወንድ ጋር ተገናኝቶ satisfied እንደሚሆነው satisfaction የላቸውም። እየተቃጠሉ ነው ያሉት ወገኖች። ሴቶቹ እየነደዱ፣ ወንዶቹ እየነደዱ ነው። They don't have any satisfaction። እግዚአብሔር በአመፅ ውስጥ ያሉትን እየቀጣ ለፍርድ ቀን እንዴት እንደሚጠብቅ ያውቃል። ቅጣት ውስጥ ነው ያሉት። Homosexuality is a sin. It's a disgusting sin. አስቀያሚ፣ እግዚአብሔር የሚጸየፈው ኃጢአት ነው። ሴቶች ለክብራቸው የሚሆነውን ነገር ወንዶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶች ከሴቶች ጋር ባህሪያቸው የሚያደርገውን ነገር ማድረግ ትተው እርስ በርሳቸው ተቃጠሉ። ቁጥር 27 እስቲ ደግመሽ አንብቢልን። They burn themselves ይላል። እስቲ አንብቢው።
And the men, instead of having normal sexual relations with women, burned with lust for each other. Men did shameful things with other men, and as a result of this sin, they suffered within themselves the penalty they deserved.
See, normal የሆነውን ነገር ማድረግ ትተው abnormal የሆነ ነገር አደረጉ። ትክክለኛውን ነገር ትተው ትክክለኛ ያልሆነውን ነገር አደረጉ። Shameful የሆነ sin አደረጉ። እፍረት የሞላበት ልንጸየፈው የሚገባን ኃጢአት ነው እያደረጉ ያሉት። It's okay የምንለው sin አይደለም እያደረጉ ያሉት፣ ኃጢአት ነው እየሰሩ ያሉት። Shameful የሆነ ነገር ነው እያደረጉ ያሉት። Sin ነው እያደረጉ ያሉት። Disgusting የሆነ ነገር ነው እያደረጉ ያሉት። እነዚህ ሰዎች ጥብቅ ጸሎት ያስፈልጋቸዋል። የጠላትን ስራ ልናፈርስላቸው ያስፈልጋል። አእምሯቸው እንዲመለስላቸው ልንጸልይላቸው ያስፈልጋል እንጂ የምንልላቸው ሰዎች አይደሉም። በብዙ እስራት ውስጥ ነው ያሉት ወገኖች። እርስ በርሳቸው በፍትወታቸው ተቃጠሉ። They burn themselves። እያቃጠሉ ነው ያሉት፣ ራሳቸው እየነደዱ ነው ያሉት። በአመፅ ውስጥ ነው ያሉት፣ በክፋት ውስጥ ነው ያሉት። እነሱ ደስተኞች ሊመስሉ ቢሞክሩም ደስታ ውስጥ አይደለም ያሉት ወገኖች። ጥብቅ ጸሎት ያስፈልጋቸዋል። ቁጥር 28 ተመልከቱ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ለማይረባ አእምሮ አሳልፎ ምን አደረጋቸው? ሰጣቸው። እስቲ ቁጥር 28ን አንብቢልን።
Since they thought it foolish to acknowledge God, he abandoned them to their foolish thinking and let them do things that they should never done before.
ይኸውላችሁ ከዚህ በፊት አድርገው ለማያውቁት ለሚያሳውር ነገር፣ ለነውር ለሆነ ነገር አሳልፎ ሰጣቸው። ይሄ አልፎ መሰጠት ነው። የሚገርማችሁ አንድ ሰው ሲነግረኝ ስለዚህ ክፍል ምን አለ? በደንብ አብረን ስናወራ እብድ ሰው ታውቃለህ አለኝ። አዎ አልኩት። እብድ ያደረገውን ነገር ያውቃል? አያውቅም። እብድ ሰው ራቁቱን በሌጌዮን የነበረበት ሀገራችን ያሉ እብዶች ታውቃላችሁ አይደለም? የሚያደርጉትን አያውቁም። የሰከረ ሰው ያደረገውን ጠዋት ሲነቃ ያውቃል። የሰከረ ሰው። እብድ ሰው ግን የሚያደርገውን አያውቅም። አእምሮ አብዷል። ከተፈወሰ በኋላ እንኳን እንዴት እንደነበረ ሰው ነው የሚነግረው። አንተ እኮ መቃብር ቦታ ነበርክ፣ ራስህን ትቧጭር ነበረ፣ ሲነሳብህ ሰንሰለት ትሰብር ነበረ፣ ምን ሆኜ ነበር ይላል ሲነቃ። ባጋንንት ስርዓት የተያዘ ሰው እንኳን።
የሚገርማችሁ እነዚህ ሰዎች እብድ ነው የሆኑት። የሚያደርጉትን እንኳን አያውቁትም። ብዙ ጸሎት ያስፈልጋቸዋል። ብዙ ምልጃ ያስፈልጋቸዋል። ወገኖቼ የምንፈራቸው አይደሉም፣ ሊፈሩን ይገባቸዋል። ሊፈሩን ነው የሚገባቸው። እውነት እኛ ጋር አለ፣ መድኃኒት እኛ ጋር አለ። ጠላዋት ጠላዋት የምንላቸው አይደሉም፣ ልናዝንላቸው ይገባል። ትልቅ ስቃይ ውስጥ ነው ያሉ። ትልቅ ስቃይ ውስጥ ነው ያሉ። እናንተ ፊት ማንሳት ቢከብደኝም ከፖርኖግራፊ ቀጥሎ ትልቅ ገበያ እያገኘ ያለ ስራ የኤሌክትሪክና የምናምን የወንዶች ብልትና የሴቶችን ብልት በፕላስቲክ እየሰሩ የሚሸጡ ቢዝነሶች በጣም profitable እየሆኑ ነው ያሉት። ይህንን በማንሳቴ ይቅርታ እናንተ ፊት ግን ልታውቁት ይገባል። የሚያሳዝን ዘመን ላይ ነው ያለነው። የሚያሳዝን ዘመን ላይ ነው ያለነው። ከባድ ዘመን ላይ ነው ያለነው። እግዚአብሔር ፊት ልንጮህ የሚገባን ዘመን ላይ ነው ያለነው። በጣም ከባድ ዘመን ላይ ነው ያለነው። እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ለማይረባ አእምሮ። እንዲህ አይነት አመፅ፣ እንዲህ አይነት ክፋት፣ እንዲህ አይነት ድርጊት የሞላበት ዘመን ላይ ነው ያለን። ፋብሪካዎች እየከበሩ ያሉበት ዘመን ላይ ነው ያለን። አጸያፊ ነገር ውስጥ ነው ያለነው ወገኖች። ለማይረባ አእምሮ አሳልፎ ሰጣቸው ካለ በኋላ ከቁጥር 29 ጀምሮ ያለውን ነገር ልብ ብላችሁ ተከተሉ። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ነፍስ መግደልን፣ Transgender፣ homosexuals፣ lesbians የሚባሉት ሰዎች፣ እነዚህ ሰዎች በዚህ practice ውስጥ ያሉ ሰዎች ተገፍተናል፣ ትምህርት ቤት ውስጥ በነበርን ጊዜ bully ተደርገናል፣ ካዲያ ምን እናድርግ? እንግደል፣ mass shoot እናድርግ ብለው mass shoot ከሚያደርጉት አብዛኞቹ ሰዎች መካከል እነዚህ ናቸው። የቴክሳስን mass shoot ያደረገ እነዛን ህፃናቶች "It's time to dead፣ የመሞቻ ጊዜው ነው" ብሎ ይገርማችኋል። ምናልባት ይሄንን ዜና በደንብ ያልሰማችሁ ሰዎች በደንብ ስሙ። ወላጆች ልጆቻቸውን መለየት አቅቷቸው በዲኤንኤ ነው ልጆቻቸው የተረጋገጡ። አንድ military፣ በእኛ አገር ውስጥ ያሉ military ወታደሮች የሌላቸውን መሳሪያ ነው ይዞ የገባው። እንደ ጨርቅ ነው የበታተናቸው። እንደ ጨርቅ ብትንትን አድርጎ ነው የገደላቸው። አንዳንዶቹ በ sneaker ኣቸው ነው የታወቁት፣ አንዳንዶቹ በልብሳቸው ነው የታወቁት፣ አንዳንዶቹ ደግሞ በዲኤንኤ ነው የታወቁት። እንዲሁ አይምሰላችሁ ገሏቸው የወጣው፣ ጨርቅ ነው ያደረጋቸው። Transgender ያደረገ ራሱን ለመለወጥ የሚሞክር ሰው ነው። ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን የሚያሾከሽኩ ሐሜተኞች ካለ በኋላ ተመልከቱ፣ አምላክን የሚጠሉ፣ መኪኖቻቸው ላይ የግብረ ሰዶም ባንዲራ የተከሉ ሰዎችን አጠገቡ ያለውን bumper sticker ኣቸውን ስታዩ the broken cross ታገኛላችሁ። የተሰበረውን መስቀል ታገኛላችሁ። Coexistence tolerance ታገኛላችሁ። ባለፈው የተማርነው ብዙዎች ሁሉን ቀላቅሎ መያዝ፣ አምላክን የሚጠሉ፣ ሕያው አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። ፍቅር የላቸው። አንድ homosexual፣ አንድ ሌዝቢያን ከአንድ ሰው ጋር አይደለም የሚኖሩ፣ ከ10 ከ15 ሰው ጋር ነው እርኩሰት አመፅ የሚያደርጉት። እንዳይመስላችሁ የደላቸው የተመቻቸው በአመፅ ውስጥ ነው ያሉት። ፍቅር የላቸው። ትምክህተኞች፣ ክፋትን የሚፈልጉ ናቸው። ቁጥር 31 ተመልከቱ። የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው ካለ በኋላ ቁጥር 32 ላይ እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ። እንዴ አዲስ ኪዳን ደግሞ ግደል ይላል እንዴ? አያችሁ፣ ሐዋርያው ጳውሎስ ወባ ነድፎት ነበር። የሚያገለግልበት አካባቢ ሙቀት ስለነበር ወባ ነድፎት ነው። በአዲስ ኪዳን ፍቅር ማሳየት እንጂ የምን ግደለው ነው? የምን ፍረድበት ነው? እንዴት አሳልፌ ለሰይጣን ሰጥቼ ዋይ ወባ ስለተነደፈ፣ ወባ ነድፎት አይደለም። ሕጉን ስለሚያውቀው ነው። ስርዓቱን ስለሚያውቀው ነው። የአምላኩን ማንነት ጠንቅቆ ስለሚያውቅ ነው። ኢየሱስ ያላነሳውን point ነው እሱ ያነሳው። ኢየሱስም በደንብ አንስቶታል። ከአምላክ በመጀመሪያ ወንድና ሴት አድርጎ ፈጠራቸው። አለቀ። ከዚህ የወጣው ለክፉ ነው አለ ጌታ። ጌታ ያላነሳውን point አይደለም ያነሳው ጳውሎስ። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር፣ ልብ በሉ፣ ይስማማሉ እንጂ አድራጊዎች ብቻ አይደሉም። ቀደም ቅዳሜ ዕለት ባለፈው የዛሬ 2 ሳምንት የወጣለት ይኸውላችሁ የአገር ህዝብ ነው የወጣው። የአገር ህዝብ የሚገርማችሁ ከነሱ መካከል ከመካከላቸው ይህን ጊዜ 100 ወይ 110 አይሞሉም አለ። በዚህ practice ውስጥ ያሉ የቀሩት ምንድን ናቸው? አጃቢዎች፣ አሟሟቂዎች። Fire fighter ኡ አልቀረ፣ ሌሞዚኑ አልቀረ። በቃ እንዲህ ነን፣ ኑ ወደኛ ተሰብሰቡ። አንድ ታክሲ የሚነዳ ልጅ ሳንዲያጎ የነበረን ጊዜ ታክሲ ሰራ አለ፣ ይጭናቸዋለሁ አለ እና ሂልክረስት አደርሳለሁ አለ። አድርሻቸዋለሁ። "Why don't you come in and join us?" ይሉኛል። "No, no, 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 I will wait here and praying for you" ይላል። "No, we don't need your prayer" ይላሉ አለ። አንድ ቀን ብጠብቅ ብጠብቅ ቀሩብኝና አለ ገባ ብዬ እንድታያቸው ገባ ስላለ እንዲህ አይነት ሆቴል አይቼ አላውቅም አለ። Luxury ሆቴል ነው አለ። የሚያምር ሆቴል ነው አለ። አያችሁ፣ ወደኛ ገባ የሚሉት በሚታየው ነገር ሰው ለመሳብ የሚያማምር ነገር የያዙት ለሌላ አይደለም ወገኖቼ፣ መርዛቸውን ለመርጨትና ለመንደፍ ነው። አድራጊዎች ብቻ ሳይሆኑ ከእነዚህ ከሚያደርጉ ጋር ይስማማሉ። በ2008 ላይ የሳንዲያጎ mayor የነበረው ለ2 ሰዓት ነው ንግግር ያደረገው። በሳንዲያጎ ውስጥ homosexual ይፈቀድ አይፈቀድ በሚለው ምርጫ በሚደረግበት የ2 ሰዓት ንግግር ነው ያደረገው። እባካችሁ ለልጄ ተአምር አድርጌላት ልውረድ፣ ልጄ በእንዲህ አይነቱ ስላለች እሺ በሉ ይሁን በሉ። 2 ሰዓት ሙሉ ህዝቡን በቴሌቪዥን የለም no አለ። ህዝቡ ደግሞ ያን ጊዜ ወደቀ። አንቀበልም አሉ። አሁን ይኸውና እንደ አንድ subject በ middle school ውስጥ እና በ elementary school ውስጥ ይሰጣል። አይዟችሁ፣ ውሸት የቱንም ያህል ቢሰፋ እውነት አይሆንም። የቱንም ያህል እውነት ደግሞ ቀጠነች ጠፋች ብትባል እውነት አትጠፋም። እውነት ሁልጊዜ እውነት ነች። እናንተ ልጆች ያላችሁ ልጆች ትውልድ እያሳደጋችሁ ያላችሁ ሰዎች አይዟችሁ፣ እኛ በእውነት መንገድ እንምራቸው። እግዚአብሔር ጣልቃ ይገባል ስለ ትውልዳችን፣ በፍጹም አሳልፎ አይሰጠንም። በሁሉ ቦታ እነርሱ እያደረጉ ያሉት ነገር ምንድን ነው? ይሄ ነገር እንዲለመድና ይሄ ነገር በትውልዱ ነገር ውስጥ ሰርጾ እንዲገባ ነው። አይደለም። እንዲህ የሚያደርጉት ሞት ይገባቸዋል ነው የሚለው መጽሐፍ ቅዱስ። ይሄንን እያወቁ ግን አድራጊ ብቻ አይደሉም፣ እንዲህ ከሚያደርጉት ጋር ደግሞ ይተባበራሉ ይላል። አንደኛ ቆሮንቶስ 6 ላይ ሄዱልኝና እየጨረስን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 6፣ First Corinthians chapter 6 starting from verse 9። ይሄንን ክፍልማ ብዙ ትርጉሞች ላይ ግቡና እዩት፣ እንዴት አድርገው ሊያጠፉት እንደሚፈልጉ ይገርማችኋል። በሌላ translation ስትመለከቱ First Corinthians chapter 6 starting from verse 9። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት ምን አያደርጉም? አይወርሱም። 9ና 10ን እስቲ አንብቢልን ቅድስት።
Don't you realize that those Who do wrong will not inherit the kingdom of God. Don't fool yourself. Those who indulge in sexual sins, or who worship idols, or commit adultery, or are male prostitutes, or practice homosexuality, or are thieves, or greedy people, or drunks, or are abusive or cheat people, none of these will inherit the kingdom of God.
ይሄ እንግዲህ ግልጽ እንግሊዝኛ አይደለም? Homosexuality ን practice የሚያደርጉ የእግዚአብሔርን መንግስት ምን አያደርጉም? አይወርሱም። ውሸታሞች፣ ሌቦች፣ አመንዝሮች፣ ጣዖትን የሚያመልኩ ሰዎች የእግዚአብሔርን መንግስት ምን አያደርጉም? አይወርሱም። ታዲያ በየትኛው መጽሐፍ ቅዱስ መሰረት ነው homosexual it's okay ኑልን ኑልን ብለን እዚህ የምናጋባቸው? ብዙ denomination ኖች ለሁለት እየተሰነጣጠቁ ያሉት አንደኛው በ homosexual እና በሌዝቢያን ምክንያት ነው። Why? It's okay, inclusive እናደርጋቸው፣ እንቀበላቸው፣ ቀስ እያሉ ይለወጣሉ ብሎ ነገር የለም እንዴ። እንደዛማ ተሆነ የሚሰርቀውም እየሰረቀ፣ የሚያመነዝረውም እያመነዘረ፣ ወንድና ሴትም ሳይጋባ የፈለገውን እያደረገ፣ ወንዱም ከሚስቱ ውጭ እየሄደ፣ ሚስትም ከባሏ ውጭ እየሄደች practice እያደረግን ሁላችንም አብረን እንሰብሰብ። ለምንድን ነው homosexual ብቻ special sin የምናደርገው? Because they have money። አንዱ በግልጽ ተጠይቆ ያለው ምንድን ነው እንዴ? ከግማሽ በላይ የሆኑት እኮ member ኦቼ እንደሱ ናቸው። ይህን ባስተምርማ ቸርቼ ባዶ ይሆናል አለ። ለምን ባዶ አይሆንም እንዴ? እንዴት አይነት ጉድ ውስጥ ነው ያለነው? አንተም ገንዘብህም ምን አድርግ ነው ያሉት? ጥፋ ነው ያሉት። እንዲህ ነው የእግዚአብሔር አገልጋይ፣ ጥፋ እያለ ነው፣ ውጣ እያለ ነው የሚያገለግለው እንጂ it's okay እንቀላቅል። መጽሐፍ ቅዱስ መንግስተ ሰማያት አይገቡም የሚላቸውን ሰዎች it's okay special sin ነው ብለን እንዴት ነው treat የምናደርጋቸው? Why? Adulterers, passive homosexual partners, practicing homosexuals፣ ቀላጮች፣ ከወንድ ጋር ዝሙት የሚሰሩ የእግዚአብሔርን መንግስት አይወርሱም። ምን ማድረግ አለባቸው ማለት ነው? ንስሐ መግባት አለባቸው። አሁን እኮ ሊያሳምኑን የሚፈልጉት ኃጢአት አይደለም፣ it's okay፣ ወንድና ሴት ተጋብታችሁ አብራችሁ እንደምትተኙት ወንድና ወንድ ሴትና ሴት አብረን እየተኛን it's okay ነው፣ normal ነው። እየተቃጠሉ እንዴት ነው normal የሚሆን? አይሆንም። Normal አይደለም። መጽሐፍ ቅዱስ disgusting ነው የሚለው፣ ኃጢአት ነው የሚለው ነገር normal ሊሆን አይችልም። እንዴት አድርገን ነው የምናቀራርበው? በጣም የሚገርማችሁ ቁጥር 11 ላይ ምን ይላል መሰላችሁ? ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ናችሁ ይላል። እንዲያው አይሴ ነበራችሁ፣ ቀላጮች ነበራችሁ፣ ከወንድ ጋር የምትተኙ ነበራችሁ፣ አመፀኞች ነበራችሁ፣ ሌቦች ነበራችሁ፣ ገንዘብን የምትመኙ ነበራችሁ፣ ሰካሮች ነበራችሁ፣ ተሳዳቢ ነበራችሁ፣ ነጣቂ ነበራችሁ፣ homosexual ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አያችሁ፣ ነበራችሁ ነው። አሁን practice እያደረጋችሁ፣ ሌባ የነበረ ሰው ከእንግዲህ ወዲህ ምን አያድርግ ብለናል? አይስረቅ ብለናል። ነገር ግን በጉልበቱ እየሰራ ለጎደለው ምን ያድርግ? ያካፍል። መዝረፍህን መስረቅህን ትተህ ትተሽ ምን አድርጉ አለ? ስሩ፣ ስሩና አካፍሉ። Homosexual ነበራችሁ፣ ሌዝቢያን ነበራችሁ። አሁን ግን አይደላችሁ። ወጥታችኋል። ከዛ ውድቀት፣ ከዛ ኃጢአት ተነስታችኋል። ያንን ኃጢአት እንደ ጽድቅ በቅድስቲቱ ቤተ ክርስቲያን ውስጥ practice ማድረግ የለባችሁም ነው የሚለው መጽሐፍ። ከየት አመጣነው? ከየት አመጣነው? ብዙ የኢትዮጵያውያንና የኤርትራውያን church ኦች affiliate ያደረጓቸው ቸርቾች ይሄንን practice እንደሚያደርጉ እያወቁ ገንዘባቸው እንዳይቀርባቸው፣ ህዝቡም እንዳይሰማ፣ መስማት አለበት ህዝቡ። Affiliate ያደረጋችሁት ከማን ጋር ነው? ፓስተራችን ቀለብ የሚቀበለው ከማን ነው? Building ኣችን ህንፃው የሚከፈለው ከማን ነው የሚለውን ነገር ህዝቡ ማወቅ አለበት። በዚህ አይነት ኃጢአት ውስጥ የተጨማለቁ ከሆኑ፣ ይሄንን ነገር የተቀበሉ denomination ኖች ከሆኑ፣ ህንፃችሁም ያውላችሁ ገንዘባችሁም ያውላችሁ ብለን መፋታት አለብን። አብረን መቀጠል የለብንም በፍጹም፣ ኃጢአት ስለሆነ ማለት ነው።
በጣም የሚገርማችሁ ነገር እግዚአብሔር በአምሳሉ ለፈጠረው ትውልድ ብቻ ሳይሆን ለእንስሳት እንኳን ዓላማው ተባትና እንስት፣ ወንድና ሴት። ወደ ኖህ መርከብ የገቡትን ታስታውሱ እንደሆነ ዘፍጥረት 6:19 ላይ ታገኛላችሁ። ዘፍጥረት 7 ከ2 እስከ 3፣ ዘፍጥረት 7:9 ላይ፣ ዘፍጥረት 7:16 ላይ ታገኛላችሁ። እዛ ሁሉ ላይ ስትሄዱ ምንድን ነው የሚለው? ሁለት ሁለት ተባትና እንስት እየሆኑ ወደ ኖህ ወደ መርከቡ ውስጥ ገቡ ይላል። እያችሁ፣ ተባትና እንስት እየሆኑ፣ ወንድና ሴት እየሆኑ፣ እያችሁ፣ ለእንስሳ እንኳን እግዚአብሔር ዓላማው ምንድን ነው? ወንድና ሴት ነው። በአምሳሉ የፈጠረውን ሰውማ ክቡር ነው እኮ ወገኖቼ። ወንድና ወንድ፣ ሴትና ሴት ለእንስሳ እንኳን እግዚአብሔር አልፈቀደም። ወንድና ሴት፣ ተባትና እንስት እያደረገ ነው እግዚአብሔር ወደ መርከብ ውስጥ አስገባ ያለው። ብዙ ጊዜ አሁን በተለይ በአሜሪካ ውስጥ ስትመለከቱ LGBTQ ይባላል። መጀመሪያ LGBT ነበር የሚለው፣ አሁን ደግሞ LGBTQ አድርገውታል። ምን ማለት ነው LGBTQ ማለት? L stand የሚያደርገው lesbians፣ ሴት ከሴት ጋር እርኩሰትን መፈጸም ማለት ነው። G ደግሞ gay ነው፣ ወንድ ከወንድ ጋር እርኩሰትን መፈጸም። B ደግሞ bisexual ይባላል። Bisexual የሚባሉት ደግሞ ከሴትም ከወንድም ጋር እርኩሰትን የሚፈጽሙ ማለት ነው። Bisexual ይባላሉ። T ደግሞ stand ያደረገው transgender። Transgender ማለት ጾታቸውን የሚቀይሩ ማለት ነው። ከሴት ወደ ወንድ፣ ከወንድ ደግሞ ወደ ሴት transgender ይባላሉ። Q የሚባለው ደግሞ ጥያቄ ያላቸው፣ እኔ ወንድ ነኝ ሴት ነኝ ጥያቄ ውስጥ ያሉ፣ ምክንያቱም ከሚያዩት ነገር የተነሳ ውስጣቸው ጥያቄ የሞላባቸው፣ በብዙ ጥያቄ የተሞሉት queer ይባላሉ። ገና ያልለዩ፣ ገና ለይተው ያላወቁ፣ በጥያቄ ውስጥ ያሉ፣ እናንተንም include አድርገናችኋል ብለው ቀላቅለዋቸዋል። Lesbian፣ gay፣ bisexual፣ transgender እና queer ይባላሉ። በጣም የሚገርማችሁ እነዚህ ሰዎች ወደ ባንዲራቸው ከመሄዳችን በፊት በቀደም የዛሬ 2 ሳምንት አካባቢ የፍሎሪዳ governor ይሄንን transgender የሚያደርጉ እንዲሁም ደግሞ ሆርሞንን፣ ፍሎሪዳ governor ነው ይሄንን sign ያደረገው። በ June 3 2022 ላይ ነው bill ኡን sign ያደረገው። Gender affirming surgery ይባላል። Gender affirming surgery ጾታን ለመቀየር እንዲሁም መልክን ትከሻንና ለመለወጥ የሚደረግ surgery ነው። ይህንን surgery የመንግስት ሕክምና cover እንዳያደርገው ከለከለ። እግዚአብሔር የተመሰገነ። በመንግስት ብር ይሄንን surgery ማካሄድ አይቻልም ማለት። ይሄ ብቻ አይደለም። ሌላው ደግሞ ቴስቴስትሮን ይባላል። ይሄ ቴስቴስትሮን የሚባለው is medical medication that contains male hormones፣ ሴቶች ወንዳ ወንድ ለመምሰል እንዲሁም እንደ ወንድ ላለማልቀስ እንባቸውን ሁሉ የሚከለክልላቸው፣ ወንዳ ወንድ እንዲመስሉ የሚያደርጋቸው ቴስቴስትሮን ሆርሞንን የሚቀይር መድኃኒት ነው። ይሄም መድኃኒት በ government medical covered እንዳይሆን ይህንንም ከለከለ። የሚገርማችሁ ከ middle school ጀምሮ ያሉ ህፃናትና ወንዶችን ነው attack የሚያደርጉት እነዚህ ሰዎች ጥያቄ ውስጥ እንዲገቡ። እንዴ እስከ መቼ ድረስ ነው ወንድ እየገዛሽ የምትኖሪው? አንቺ ራስሽ እኮ ወንድ ሆነሽ መኖር ትችያለሽ። Gender ሽን እኮ መለወጥ ትችያለሽ። የወንድ ባሪያ ሆነሽ እስከ መቼ ትኖሪያለሽ? ራስሽ ወንድ ሆነሽ መኖር ትችያለሽ። How can I do this? Pills አለ የምትወስጂው፣ ከእንደገና ደግሞ ጡት ማስያዣ አለ የምታስሪው። ይሄንን እኛ provide እናደርጋለን ብለው በእነርሱ ወኪል በኩል ያገኟቸዋል። ከዛ በኋላ በ backpack ኣቸው ውስጥ ያንን pill ይዘው ይገባሉ። ጠዋትና ማታ እንዲውጡ ይደረጋሉ። የሆርሞናቸው ለውጥ ይመጣል፣ ሴቶቹ ማለት ነው። ከዛ በኋላ ጡት ማስያዛቸው ደግሞ የሚያደርጉት አይነት ጡት ማስያዣ አለ። ያንን ጡት ማስያዣ ያደርጋሉ። ጡታቸው እንዲጠነክር እንደ ወንድ muscle እንዲሆን ያደርገዋል። ለዚህ ነው ባለፈው እንደነገርኳችሁ የልጆቻችንን backpack check ማድረግ አለብን። ምን ይዘው እንደሚሄዱ፣ ምን ይዘው እንደሚመጡ መመልከት አለብን።
ማየት አለብን። እኛ family ያቸው ነን። መብት አለን፣ መብት አለን። አንድ ጊዜ አንድ አባት ይቀጣል ልጆቹንና 911 ነው መደውለው አለው። ልጁ ልክ እንዳደገ ደውል ብሎ ሰጠው። ደወለ። ፖሊሶች መጡ። ሲመጡ "My daddy give me hard time፣ በጣም hard time ይሰጠኛል።" ገቡ። ፍሪጁን አዩ፣ ፍሪጁን ተመለከቱ። ቤቱን ገብተው closet ኡን ምኑን አዩ። ማን ነው ልብሱን የሚያጥብለት አሉ። እኛ ነን የምናጥበው። ከዛሬ ወዲህ ልብስህን እንድታጥብ፣ ከዛሬ ወዲህ እናትና አባትህ የሚልህን እንድትሰማ፣ ከዛ በኋላ ካስቸገረ ደውሉልን ብሎ ሁለተኛ እንዳትደውል አሉ። ከዛን ቀን ጀምሮ ልጁ 911 ከአፉ ጠፋበት። ትክክል መኖር ጀመረ። 911 እኛ የምንፈራው ነገር አይደለም። 911 ህግን ለማይጠብቁና በህግ ልጆቻቸውን ለማያኖሩ አመፀኛ ለሆኑ ቤተሰቦች እንጂ እኛ በጽድቅና በቅድስና ልጆቻችን ለምናሳድግ ክልክል አይደለም ወገኖች። ልጆቻችንን በአግባቡ ማሳደግ፣ መጽሐፍ ቅዱስ ደግሞ ልጅህን በአግባቡ ቅጣው ይላል። ልጆቻችንን መቅጣት አለብን፣ በአግባቡ ማሳደግ አለብን። ህግ አይከለክለንም ይሄን። ስለዚህ እንደ አገሩ ነዋሪ ልጆቻችንን በአግባቡ ማሳደግ አለብን። መቀጣት ካለባቸው ቀጥተን፣ no መባል ያለባቸው no ብለን ማሳደግ አለብን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ ይረዳናል። ስለዚህ ይሄ ቴስቶስትሮን የሚባለው ሴቶች ወንድ ለወንድ ለመምሰል እንዲሁም እንደ ወንድ ላለማልቀስ የሚሰጣቸው ሲሆን ወንዶቹ ደግሞ ኢስትሮጅን ይባላል። ኢስትሮጅን የሚባለው ደግሞ ወንዶች ሴታ ሴት እንዲመስሉ፣ ወንድነታቸውን እንዲለውጡ። በጣም የሚገርማችሁ ነገር ድምፃቸውን ሁሉ ሳይቀር surgery ይደረጋሉ፣ ሴት ለመምሰል ማለት ነው። መልካቸውን ይቀይራሉ፣ ትከሻቸውን ይቀይራሉ። የግድ ሴት ልሁን። ይሄ ማለት እኮ እግዚአብሔር ልክ አይደለህም ማለት እኮ። እግዚአብሔር እኔን ወንድ አድርጎ ሲፈጥረኝ ልክ ነው። እናንተን ሴት አድርጎ ሲፈጥር ሴቶች እህቶቻችንን ትክክል ነው። እግዚአብሔር አልተሳሳተም። ልክ አይደለህም ማለት እኮ ነው። በ medication በምናምን እና ይህንን የቴክሳሱ የፍሎሪዳውን governor ሲቃወሙት ምን አሉ? ይህንን የሚደግፉ ሰዎች ማለት ነው። እና puberty ያቸውን block ለማድረግ ማለት ነው። ይሄ ደግሞ puberty block ደግሞ የሚባለው ምንድን ነው? Puberty block የሚባለው አሁን ለምሳሌ ወንዶች ልክ 13 ዓመት ሲሆናቸው puberty ይጀምራል። ሴቶች ደግሞ 12 ዓመት ሲሆናቸው የሴትነት ምንነታቸው መምጣት ያንን block ያደርጉታል። የሴቶቹ ወደ ሴትነት እንዳይሆኑ የሚያደርገውን ሆርሞናቸውን block፣ የወንዶቹን puberty time ኡ እንዳይመጣ block ማድረግ ይቻላል በ surgery። የሚገርማችሁ ግን 100% effective አይደለም ይሄ surgery። ከተደረጉ በኋላ እግዚአብሔር በውስጣቸው የፈጠረው ነገር ስለሆነ ከተወሰነ ጊዜ በኋላ ተመልሶ ሊመጣ ይችላል። ሊያቆሙት ነው የሚፈልጉት። እና እነዚህ ነገሮች puberty block ይሁን፣ hormone therapy ይሁን፣ ኤስትሮጅን ይሁን፣ ቴስቶስትሮን ይሁን፣ gender affirming surgery ይሁን፣ ፍሎሪዳ ውስጥ no አለ፣ መደረግ የለበትም፣ በመንግስት ወጪ አይደረግም አለ። እና ይህንን የሚደግፉት እነሱ ምናምን እኛ እኮ puberty ውን block አይደለም የምናደርገው፣ ማንነታቸውን እንዲያውቁ ነው encourage የምናደርጋቸው። How they know who they are? ወንድ ወንድ እንደሆነ ያውቃል፣ ሴቷ ሴት እንደሆነ። ስለዚህ በቴክኖሎጂ እና በ medical ለውጠው ያልሆኑትን ለማድረግ ነው የሚሞክሩት። ወደ ባንዲራው እንሂድና እንጨርሳለን። ይሄ የምትመለከቱት ባንዲራ የ LGBT ባንዲራ ተብሎ የሚጠራው እንደ አውሮፓውያን አቆጣጠር በ1970ዎቹ መጨረሻ ጀምሮ የግብረ ሰዶማውያንና የሌዝቢያን ማህበረሰብ ውክልና የተሰጠው ባንዲራ ነው። ባንዲራው በጊልበርት ቤከር በተባለ አሜሪካዊ በ1951 እስከ 2017 የኖረ ሰው ሲሆን ተዘጋጅቶ እንደ አውሮፓውያን አቆጣጠር በ1978 በስፋት ተሰራጭቷል። ዛሬ የምናውቀውን ደርሰናል። ስድስት ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊና ሐምራዊ ባለስድስት ጭረቶች ባንዲራ እያንዳንዱ የራሱ ትርጉም አለው። እነዚህ ስድስት color ኦች ነው ያሉት። እነሱ ምንድን ነው የሚሉት? Rainbow ነው የሚሉት። This is not rainbow። ይሄ የኃጢአት ባንዲራ ብየዋለሁ። የኃጢአተኞች መለያ ባንዲራ ነው። በእስራኤል ውስጥ ሴተኛ አዳሪዎች የሚለብሱት ልብስ አላቸው። ባሎቻቸው የሞቱባቸው፣ ሚስቶቻቸው የሞቱባቸው የሚለብሱት ልብስ አለ። ለማኞች የሚለብሱት ልብስ አለ። ማንነታቸውን identify ለማድረግ። This is not the righteous flag። ይሄ የኃጢአተኞች ባንዲራ ነው። ይሄ ለኖህ እግዚአብሔር የሰጠው ቀስተ ደመና አይደለም። ሁላችሁም ልብ ብላችሁ እንድታዩ እፈልጋለሁ። ምክንያቱም ልብሶች ላይ፣ ልጆች ጫማዎች ላይ፣ መጽሐፍቶች ላይ፣ የልጆች book ላይ፣ ሁሉ ላይ print እያደረጉ ትውልዱ እንዲለምደው። በጣም የሚገርማችሁ ሁሉን ነገር መርምረን ጨርሰን በቀደም ዕለት ገብቼ room ኣቸውን ሳይ የልጆቹ የኖህ መርከብ ላይ እላይ ላይ ይሄንን ራሱን ባንዲራውን ቁጭ አድርገውታል። እግዚአብሔር ይገስጽ ብዬ በመቀስ ቆርጬ አወጣዋል። ትክክለኛው rainbow ይሄ አይደለም፣ እንመጣበታለን። ከዚህ ቀጥሎ ደግሞ የምትመለከቱት ይሄን ተመልከቱ። አሁን መጀመሪያ ላይ ያሳየኋችሁ ጥቁሩና inclusive የሚለው የለም፣ diversity እና inclusivity የሚለው የለም። የሚጀምረው ከቀዩ ነበር። አሁን ይሄንን ሁለቱን ከላይ ያለውን በቅርብ ጊዜ ነው የጨመሩት። ምንድነው diversity የሚለው ነገር? Diversity የሚሉት ነገር አሁን የ black movement አይታችኋል አይደለም? ጥቁሮች ተገፍተዋል ሲባል አንደኛ የሚወጡት እነሱ ናቸው። የሆነ ነገር Asian ተገፉ ሲባል አንደኛ የሚወጡት እነሱ ናቸው። እሳት አቀጣጣይ መስለው በጣም የሚያሳዩት ባንዲራቸውን። አሁን ጥቁሮችንም ከተና የጥቁር መገፋት እኛንም ያንገበግበናል፣ እኛም እኮ ተቃጥለናል ብለው አብረው ይወጣሉ። ግን ጥቁሮችን ምንድን ነው የሚያደርጓቸው? ወደ እነሱ ነው የሚስቧቸው። ከዛ ደግሞ inclusivity ያሉ ምንም የምንለየው ነገር የለም፣ ሁሉንም ምን እናደርጋለን? እንቀበላለን። Atheist ኡን፣ coexistent ኡን፣ tolerance ኡን፣ Buddhist ኡን፣ ምንሁን inclusive ነን እኛ፣ exclusive የምናደርገው የለንም፣ ሁላችሁንም እንቀበላለን። ቀዩ ደግሞ love ና life ይላሉ። ፍቅርና ህይወት እኛ ጋር ነው ያለ ይላሉ። ከስር ደግሞ የምትመለከቱት healing ነው። የተጎዳ ህዝብ አለ። ያንን ህዝብ ምን እናደርጋለን? Heal እናደርጋለን። ግብረ ሰዶም፣ homosexual፣ lesbian ተገፍተናል፣ ታመናል። ስለዚህ heal እናደርጋለን ይላሉ። ቢጫው ደግሞ sunlight ብለውታል። ብርሃን እኛ ጋር አለ ይላሉ። አረንጓዴው ደግሞ nature አሉት። Blue ን ደግሞ serenity ወይም ደግሞ calmness። አንዱ መመሪያቸው ከሆነው መካከል ደግሞ calm መሆን፣ ረጋ ያለ፣ ሁሉን የሚቀበል ሁኑ፣ nice ሁኑ። የያዝነውን ነገር ወደ ሌሎች ማስተላለፍ የምንችለው calm ና nice በመሆን ነው። ሌላው ደግሞ የመጨረሻ የባንዲራቸው ነገር ምንድን ነው? Spirituality፣ Jesus ዬ ይሏቸዋል። ኢየሱስዬ ይላል። እንደነሱ spiritual ያለ ማንም የለም። እኛ እኮ ኢየሱስን እንወደዋል። እኛ እኮ እግዚአብሔርን እንወደዋል። ማንኛውንም የእምነት የሚባል ወይም ደግሞ ሃይማኖት የሚባለውን ነገር ሁሉ ይቀበላሉ። ምንም ችግር የለባቸው። እግዚአብሔርን አምልክ፣ ሰይጣንንም አምልክ፣ የፈለግከውን ሁን፣ ችግር የለባቸው። ይሄኛውን የቀስተ ደመና ቀለሞች ትርጉም ብዬ በአማርኛ search ሳረገው ይሄ ባንዲራ መጣና እንዴት በአማርኛ ይሄ ሊለጥፉት ቻሉ ብዬ የሚሉትን ሁሉ ገብቼ ሳነበው መጨረሻ ላይ ምን ይላል መሰላችሁ? የበለጠ ለመማር LGBT የሚለው link ተጫኑ ይላል። You see? Lesbian፣ gay፣ bisexual እና transgender የሚለው website እሱን ስትነኩት ወደ እነሱ website ይወስዳችኋል። ስለዚህ ትውልዱ ምን ይላል? ይሄ የቀስተ ደመና ምልክት ነው። በአማርኛ ነው የተጻፈው። እኔም በአማርኛ ነው type ያደረገው። የቀስተ ደመና ቀለሞች ብዬ ትክክለኛውን ቀስተ ደመና ያመጣልኛል ስል ይሄንኑ አይዘረግፍልኝም። አያችሁ እንዴት እንደሚተጉ ትውልዱን ለማግኘት በሁሉ አቅጣጫ ነው የተዘረጉ። ይህ ደግሞ ተመልከቱ፣ የአመቱን ወይ የወሩን ሪፖርት ጉግል ሲልክላችሁ እንትን ዩቲዩብ ቻናላችሁ ሰባት subscribe አድርጓል፣ 642 ሰዓት ተጫውቷል፣ ይሄን ያህል ጊዜ ደግሞ watch ተደርጓል ብሎ ሲያመጥ በየወሩ ሲልክ በዚህ ወር ላይ አያችሁት ባንዲራው ጥግ ላይና ላይ ጉግል ነው እንግዲህ ከጉግል ነው የመጣው። ከዩቲዩብ የሚመጣው እንዲሁ ነው። ከፌስቡክ የሚመጣው እንዲሁ ነው። ወገኖቼ ወዴት ነው እየሄዱ ያሉ? ዩቲዩብ ቻናል ላይ ስትከፍቱ የዩቲዩብ እንዳለ የህፃናት ካርቱን የግብረ ሰዶማውያን ባንዲራ ነው። በቃ ይመጣል፣ ይመጣል፣ ይመጣል። እንደ ጉድ ነው። ለምን? ትውልዱ እንዲለምደው ነው። ይሄ መኪና ደግሞ በቀደም ዕለት ነው እኛ የወላይታ አካባቢ ነው እየነዳ ያየሁትና በጣም አቅርባችሁ ስትመለከቱት የሌለ ነገር የለም ላዩ ላይ። በጣም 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 ልቤን የሰበረውና ያዘንኩበት ነገር ምን እንደሆነ ታውቃላችሁ? ይኸውላችሁ እዚህ ጋር ምን ይላል መሰላችሁ? Driver is gay ይላል። Driver is gay፣ እኔ gay ነኝ። I love gay ይላል። ደግሞ በጣም ብዙ ነው የለጠፈው።
እኔ ግብረ ሰዶማዊ ነኝ ብሎ ነው መኪናው ላይ ለጠፈው። እናንተ መኪና ላይ ምን አለ? እኔ መኪና ላይ ምን አለ? ምንድን ነው ለጥፈን የምንዞረው? ቶዮታ፣ ኢንፊኒቲ፣ ሆንዳ፣ ሌክሰስ የሚል ነው የተለጠፈው ወይስ አንድ ሰው እንኳን ከኋላችሁ ለሚያነበው መልእክት አላችሁ? ነግራችኋለሁ። ባለፈው ሳምንት እዛ ጋር bumper sticker አለ። 5 5 ብር ነው። ውሰዱና ለጥፉ መኪናችሁ ላይ፣ በነፃ ወስዳችሁ ለጥፉ። Ignoring Jesus is choosing hell. Repent, Jesus is coming soon. ለጥፉላቸው ይሄንን። ይሄ ሰውዬ ሙሉን የለጠፈው ስለ ግብረ ሰዶማውያን ሙሉ። በጣም ያሳዘነኝ ግን "I am gay" ብሎ ለጠፈ። Are we bold enough ክርስቲያን ነኝ ለማለት? ትላንትና እጅና እግር የሌለው ኒክ የእሱን ቪዲዮ እመለከት ነበር። አንድ ከተማ ላይ ያገለገለውን አገልግሎት እሱን ተናግሬ አንድ ሁለት ስዕል አይተን እንጨርሳለን። እዛ ንግግሩ ላይ ምን ይላል? አንድ ፓስተር አምስት ልጆች አሉታል። ራሽያዊ ነዋል። እና እግዚአብሔር ማፊያዎች ያሉበት፣ ጋንጊስተሮች ያሉበት ቦታ church plant አድርግ አለዋል። ይሄንን ራእይ ተቀብሎ አምስት ልጆቹንና ሚስቱን ይዞ church plant አደረጋል። እንዳለ የጋንጊስተሮች ሰፈር ነው አለ። እና የጋንጊስተሮች አለቃ መጥቶ እንዲህ አለዋል፣ እዚህ ቦታ ላይ church plant ማድረግ አትችልም። ለምን አለ። ለምን ነው የማልችለው? እችላለሁ። ለምን አትችልም እንዳልኩህ ነገ ታውቀዋለህ አለውና ሄደ። በነጋታው ማታ ላይ ትልቁ ልጁ ወጥቶ ሲጫወት shoot አድርገው ገደሉ። ከዛ ደብዳቤ ደረሰው። That's why I told you, you can't plant a church here. If you stay more, you are gonna lose all of them አለ። እግዚአብሔር ደግሞ እንዲህ አለው፣ እዚሁ ተቀመጥ፣ የልጅህን ደም ውጤቱን ታየዋለህ አለው። እዛው ተቀመጠ። ይዝቱበታል፣ ይናገሩታል፣ እሱ ይጸልያል። ከ3 ወር በኋላ አንደኛው የጋንግስተሮች ማፊያ መጣና ልጅህን የገደለውን ሰውዬ ማግኘት ትፈልጋለህ ወይ አለው። ላገኘው ላየውም አልፈልግም አለው። ይቅርታ እኮ ልታደርግለት ይገባል አግኝተኸው አለው። እንዴ እኔ ይቅር ብየዋለሁ already። እግዚአብሔር በልጄ ደም የምሰራው ስራ አለ ስላለኝ ይቅር ብየዋለሁ። ልጅህን የገደልኩት እኔ ነኝ። አቅፎ ተጠምጥሞ አቀፍኩታል። ተጠምጥሞ አቅፎ ሳመዋል። በነጋታው church እመጣለሁ አለው። Church ሲመጣ ወደ 30 የሚጠጉ ማፊያዎች ከእሱ ጋር ይዞ መጣ። 30ውም ጌታን ተቀበሉ። ጌታ ኢየሱስ ክርስቶስን ማምለክ ጀመሩ። ከዛ በኋላ እነሱ ደግሞ ወጥተው ሲሰብኩ ሌሎቹ ማፊያዎች ምን አሏቸው? ይህን ከተማ ለቃችሁ ብትወጡ ይሻላል፣ አለበለዚያ consequence ኡ አትችሉትም አሏቸው። No፣ እኛ ክርስቶስን አግኝተናል፣ የሚከፈለውን ዋጋ ሁሉ እንከፍላለን ብሎ መመስከራቸውን ቀጠሉ። ከ30ው መካከል 15ቱ በአንድ ምሽት ተገደሉ። What about now? Do we need to leave አሉት ፓስተሩ። No, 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 until we all are die, we have to continue to preaching አላቸው። እዛ መስበክ ጀመሩ። በዛ ከተማ ውስጥ ከዓመት በኋላ አንድ gangster ጠፋ። ሁሉም ወደ ጌታ መጡ። ወገኖች፣ ለእግዚአብሔር መንግስት ብለን የምንከፍለው የትኛውም ነገር ዋጋው በሰማይ ታላቅ ነው። በአንድ ልጁ ምክንያት፣ በነዛ 15 ሰዎች ምክንያት እዛ ከተማ ያሉ ከ30 ከምናምን በላይ የሚቆጠሩ gangster group ኦች ሁሉ ወደ ጌታ መጡ። ከተማይቱ ነፃ ሆነች። እግዚአብሔር የተመሰገነ ይሁን። ትክክለኛው የቀስተ ደመና ምልክት ይህንን ይመስላል። ልዩነቱን አያችሁት? እነሱ የሚሉት rainbow እና ይሄ ትክክለኛው ከትክክለኛው ሰማይ ላይ የተነሳ real የሆነው rainbow ነው። ይሄ ደግሞ በቅርብ ቀን አዲስ አበባ ከተማ ውስጥ ከጥግ እስከ ጥግ ድረስ የታየ rainbow ምስል ነው። ይሄም ትክክለኛ በካሜራ የተነሳ ነው። ይሄኛውም ትክክለኛው ነው። በቅርቡ ደግሞ ሐረር ላይ፣ ሐረር ከተማ ላይ ፀሐይዋን ከቦ የተመጣው ቀስተ ደመና ይሄንን ነው የሚመስለው። እነሱ ምስል ብለው ያመጡት፣ rainbow ብለው ያመጡት ምስል እሱ ትክክለኛው ምስል አይደለም። ግብረ ሰዶማውያንነት፣ homosexual ነት ኃጢአት እግዚአብሔር የፈቀደው፣ እግዚአብሔር ያዘዘው። June ላይ የዛሬ 2 ሳምንት አካባቢ ፌስቡክ ላይ ለጥፌው ነበር። ዛሬም ከሰዓት በኋላ ለጥፈዋል። I support the true definition of marriage, one man and one woman። ይሄ የቤተ ክርስቲያን አቋም፣ የመጽሐፍ ቅዱስ እውነት።
ጋብቻ በአንድ ወንድና በአንድ ሴት መካከል የሚፈጠር እግዚአብሔር በኤደን ገነት ብቻውን የመሰረተው ተቋም ነው። ወንድና ወንድ፣ ሴትና ሴት የሚጋቡበት አይደለም። ስለዚህ ወገኖቼ ግብረ ሰዶማውያንነት ኃጢአት ነው። ይሄ የአቋም መግለጫችን። መጽሐፍ ቅዱሳችን የትም ስፍራ ላይ ግብረ ሰዶማውያንን አይደግፍም፣ አያበረታታም። እኛም ዛሬ የ Supreme Court ን ውሳኔ አንቀበልም። በክርስቶስ አካል ውስጥ ይህንን አጸያፊ ኃጢአት ፈጽሞ አናስተናግድም። ይህንን ኃጢአት የሚለማመዱ ሁሉ ወደውና ፈቅደው ከዚህ ኃጢአት መውጣት ከፈለጉ የክርስቶስ ኢየሱስ ደም ዛሬም ሊያነጻቸውና ሊፈውሳቸው እንደሚችል እናምናለን። ይህንን እውነት እንሰብካለን፣ እናስተምራለን። ጆሮ ያለው ይስማ። In the Bible, there is no any single verse that encourage homosexuals, gay and lesbians. It is not our opinion or it is not our choice. It is what the Bible says. We stand and preach the word of God. Homosexual is sin. However, the blood of Jesus Christ will clean them if they repent and turn from their wicked doing. Jesus loves us and he died for our sins. እንጸልያለን።